አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ሀይቅ ዩቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ውድ ሀገሬ ልጆች ደህና ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንደውም ኦርቶዶክስ ቤተሰቦች ሰላም ብያለሁኝ፣ ሰላማችሁ ይብዛ ኢንሻአላህ። ክፍል 2 ሴት እንደ እንሰት ክፍል 2። እንግዲህ ስለ ሴት ልጅ በቁርአን እስላም የሰጣትን ክብርን በደንብ አድርገን እንመለከታለን ማለት ነው። ተከታተለኝ። ቢስሚላህ። ኢስላም ለሴት ልጅ እንሰታዊ ባህሪ ከፍተኛ ክብር ሰጥቶታል። ወንድ ማሟያ እንደሆነችም አስተምሯል። ወንድም የእርሷ ማሟያ ነው። አንዱ የሌላኛው ባላንጣ ወይም ተፎካካሪ አይደሉም። ስብዕናው የተሟላ ይሆን ዘንድ አጋዥ የሚሆን እንጂ ጣምራነት የፍጡራን ባህሪ እንዲሆን የአላህ ፈቃድ ሆኗል። በሰው በእንስሳትና በእጽዋት ዓለም ውስጥ እንሰትና ተባዕት እናገኛለን። በኤሌክትሪክ በማግኘትና ሌሎችንም የግዑዛን ዓለም ውስጥ ደግሞ positive እና negative ባህሪያትን እናገኛለን። አቶም እንኳ ኤሌክትሮኒክ እና ፕሮቶን የተባሉ የተለያዩ ቻርጅ ያላቸው ክፍሎች አሏት። ቀጣዩ የቁርአን አንቀጽ ይህን እውነታ ያመላከተ ነው። የአላህን ታላቅነት ታስታውሱ ዘንድ ከሁሉም ነገር ጥንዶችን ፈጠርን። አልዛሪአ 49። ሴትና ወንድ የሚነጣጠሉ አይደሉም። አንዱ ያለ ሌላው ህልውና አይኖረውም። አላህ የመጀመሪያውን ሰው አደምን ሲፈጥር መርጊያና መርጊያ ትሆነው ዘንድ ሐዋን ከእርሱ ፈልቅቆ አወጣለት። ጀነት ውስጥ እንኳ ብቻውን አልተወውም። ከዚያ በኋላ ሁለቱም በጋራ ትዕዛዝ አወረደ። አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና። ሱረቱል አልበቀራ 35። ሴት ልጅ ከዚህ እይታ መሰረት ወንድ አይደለችም፣ ወንድ ማሟያ እንጂ። አንድ ነገር ለራሱ ማሟያ አይሆንም። ቁርአን እንዲህ ይላል፣ ወንድም እንደ ሴት አይደለም። ወለይሰ ዘከረ ወልኡንሳ ወለይሰ ዘከረ ወልኡንሳ፣ ወንድም እንደ ሴት አይደለም። አሊ ኢምራን ቁጥር 36። ልክ ግን negative እና positive የተለያዩ ባህሪያት እንዳላቸው ሁሉ፣ ይህም ሆኖ ግን ሴት ልጅ የወንድ ባላንጣ ተደርጋ አልተፈጠረችም። ከእርሱ የእርሱ ለእርሱ ናት። بعضكم من بعض፣ ከፊላችሁ የከፊሉ አካል ናችሁ። አልኒሳ 25። አላህ ከነፍሶቻችሁ የሆኑ መቀናጆችን አደረገላችሁ። ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጀ፣ አላህ ከነፍሶቻችሁ የሆኑ መቀናጆችን አደረገላችሁ። አነህል 72 ቁጥር 72። የአላህ ፍቃድ ሆኖ ሴት ወንድን እንድትስብ በእርሱም እንድትሳብ ተደርጋ ተፈጠረች። ሕይወት ቀጣይነት ሲኖራት ዘንድ አላህ በሁለቱም ጾታዎች ውስጥ እንዲሳሳቡና እንዲገናኙ የሚያደርግ ጠንካራ ስሜት አስቀምጧል። በመሆኑም ኢስላም ይህንን ተፈጥሯዊ ስርዓትና አወቃቀር የሚቃረንና የሚያናጋ ስርዓት ለምሳሌ ብህትውናን አጥብቆ ይቃወማል። በሌላ በኩል ይህን የጾታዎች ወሲባዊ ኃይል የቤተሰብ መሰረት የሆኑ የጋብቻ ውጭ በሌላ መንገድ ማባከን ከልክሏል። ከዚህም ሲባል እንደ ሌሎች መለኮታዊ ሃይማኖቶች ሁሉ ዝሙትን ከልክሏል። በግልጽም ይህንን በስውር የሚፈጽምን ብልግና አወገዘ። ሁለቱንም ጾታዎች ከወሲብ በፈተና ለመታደግ ሲልም ወደ ዝሙት የሚያደርስ መንገዶችን ሁሉ ዘጋ። ኢስላም ለሴቷ ያለው እይታ ይህንን ተፈጥሮዋንና ከወንድ ጋር ሊያኖራት የሚገባውን ሚዛናዊ ግንኙነት መሰረት ያደረገ ነው። ስርዓቱን ያነጸውንና ህግጋቱን የቀረጸው ትምህርቶችን የሚሰጠው ይህን እይታ መነሻ በማድረግ ነው።
ኢስላም የሴቷን እንስሳዊ ተፈጥሮ ይጠብቃል፣ ይንከባከባል። ከእንስሳዊ ተፈጥሮዋ የሚመነጩ ነገሮችን እውቅና ይሰጣል። ይህን ባህሪዋን ሊያፍንና ሊጨፈልቅ አይሻም፣ እንዳይዳጥ ይከላከላል እንጂ። እንሰትን ጠልፈውና ነጥቀው እንደ ሸንኮራ መጠው የሚተፏት፣ ስጋዋን በልተው አጥንቷን የሚወረውሯት የሰው ተኩላዎችና አዳኝ ውሻዎች ይጠብቃታል እንጂ። ኢስላም ከሴቷ እንስሳዊ ባህሪ ዙሪያ ያለው አቋም የሚከተለው ነጥቦች ማጠቃለል እንችላለን። እዝነት የፍቅር፣ የልስልስነትና የውበት ስሜቶች ምንጭ ትሆን ዘንድ እስላማዊ ባህሪዋን ይጠብቃል፣ ይንከባከባል። ለዚህም ነው ለወንዶች እርሱም የተደረጉ አንዳንድ ጌጣጌጦችን ይፈቀድላታል። እንሰትነቷን ለመጠበቅና ለመንከባከብ ለምሳሌ በወርቅ እንድታጌጥ፣ ንጹህ ሐር እንድትለብስ ፈቅዶላታል። በሀዲስ የሚከተለው ተላልፏል። እዚህ ወርቅና ሐር ከተከታዮቼ ለወንዶች ክልክሎች ሲሆን ለሴቶች ግን የተፈቀዱ ናቸው። ኢብኑ ማጃህ አሊ ዋቢ በማድረግ የዘገቡ ሲሆን ሁሉም የመልእክት ሰንሰለቶች ከሶሒህ ዘገባ ነው። እንዲሁም ይህን እንስሳዊ ባህሪ የሚያከስምን ነገር ሁሉ ኢስላም ይከለክላታል። ለምሳሌ ለአለባበስ፣ በአረማመድ፣ በባህሪና ሌሎችም ነገሮች ከወንድ ጋር መመሳሰልን ከልክሏታል። ሴት ወንድም ሴትን ልብስ እንዳይለብሱ ከልክሏል። ሐዲስ የሚከተለው ተነግሯል። ለዐነ ላህ ረጁለ የልበሰ ሊባሰ እምርአተ ወልምርአተ ተልበሰ ርጃል። የሴት ልብስ የሚለብሱ ወንዶችና የወንድ ልብስ የሚለብሱ ሴቶችን አላህ ረግሟቸዋል። አቡ ዳውድ፣ ነሳኢ፣ አህመድ፣ ኢብን ሂባን እና ሐኪም ዘግበውታል። ከወንዶች የሚመሳሰሉ እንስቶችና ከሴቶች ጋር የሚመሳሰሉ ተባዕቶችንም ረግሟል። ቡኻሪ፣ አቡ ዳውድ፣ ተርሚዚ፣ ኢብኑ ማጃ ዘግበዋል። በሐዲስ የሚከተለው ተነግሯል። ሶስት ሰዎች ጀነት አይገቡም፣ በዕለተ ቅያማ አላህ አያያቸውም። እርሱም የወላጆች መብትን የጣሰ፣ ከወንድ ጋር የምትመሳሰል ሴትና ቅናት አልባ ወንድ ናቸው። አህመድ፣ ኒሳኢ፣ ሐኪም ዘግበዋል። ቅናት አልባ ወንድ ደዩስ የተባለ ማንም ወንድ የሚስቱ ጋር ሲቀራረብና ሲላፋ ደንታ የማይሰጠው ማለት ነው። ከሌላ ሀዲስም እንዲህ ተብሏል። ወንዳ ወንድ ሴቶችን አላህ ረግሟቸዋል። አቡ ዳውድ። ኢስላም የእንስቷን እንስሳዊና ለስላሳ ባህሪ ለመጠበቅና ለመንከባከብ ከወንድ ከለላ ስር በማድረግ ለቁሳዊ ፍላጎቶቿ ዋስትና ሰጥቷታል። ምንጊዜም በአባቷ፣ በባሏ፣ ለልጇ ወይንም በወንድሞቿ ጥበቃ ስር ናት። ኢስላማዊ ሸሪዓ ባስቀመጠው አኳኳን ቁሳዊ ፍላጎቷ ማሟላት አለባቸው። ለእንጀራ ብላ ሕይወትን ለመጋፈጥ የመንገላታት፣ ከወንዶች ጋር ትከሻ ለትከሻ የመጋፋት ግዴታ የለባትም። የምዕራቡ ዓለም እንስትን ግን ሕይወትን እንዲጋፈጡ ተገደዋል። ሴትን ልጅ አባት ወይንም ልጅ፣ ወንድም ወይም አጎት አይደግፋትም። እራሷን ለመደገፍ መስራት አለባት። ለመኖር የትኛውንም አይነት ስራ ለመቀበል ትገደዳለች፣ በየትኛውም ደመወዝ። ኢስላም ባህሪዋንና አይናፋርነቷን ይንከባከባል። ስሟንና ክብሯን ይጠብቃል። ጥብቅነቷን ከመጥፎ ነገር ይከላከላል። ከእኩይ ምላሶች ይታደግላታል። ከዚህም ሲባል ተከታዮችን ግዴታዎች ጥሏል። ዓይንን እንድትቆጣጠር፣ ቁጥብና ጥብቅ እንድትሆን። ለምዕመናንም ንገራቸው፣ ዓይኖቻቸውን ይከልከሉ፣ ብልቶቻቸውንም ይጠብቁ።
በአለባበሱ አካሏና ጌጦቿን እንድትሸፍን አዟታል። ጌጦቻቸውንም ግልጽ ከሆነው በቀር አይግለጡ፣ ጉፍቶቻቸውንም ከአንገቶቻቸው ላይ ያጣፉ። አልኑር። ግልጽ ከሆነው በቀር የሚለው አንቀጽ ኩል ፊትና መዳፍ ተብሎ ተተርጉሟል። ከፊል የፊት ጥበባት ሁለት እግሮቿንም ጨምሯል። እንደ ፀጉር፣ አንገት፣ ክንዶችና ባቶች ያሉ የውስጥ ጌጦቻቸው እንደ ባዕድ መሸፈን አስቸጋሪ ከሚሆንባቸው ከባሏና ከቅርብ ዘመዶቿ መሐሪም ውጭ ለማንም እንዳታሳይ አቅቧታል። የውስጥ ጌጦቻቸውን ለባሎቻቸው ወይንም ለአባቶቻቸው ወይንም ለባሎቻቸው አባቶች ወይንም ለወንዶች ልጆቻቸው ወይንም ለባሎቻቸው ልጆች ወይንም ለወንድሞቻቸው ወይንም ለወንድሞቻቸው ልጆች ወይንም ለእህቶቻቸው ልጆች ወይንም ከእርሱ ለሆኑ ሴቶች ጓደኞቻቸውና አገልጋዮቻቸው ወይንም ከስሮቻቸው ላሉ ባሮች ወይንም ለሴት ግድ ለሌላቸው ወሲባዊ ስሜት ለሌላቸው ወንዶች ወይንም የሴት ኅፍረት ገላ ለማያውቁ ሕፃናት ካልሆነ በስተቀር አይገላለጡ። አልኑር ከ24 እስከ 31። በአነጋገሯና በአረማመዷ ቁጥብ እንድትሆን አስተምሯል። ከጌጦቻቸው የሸፈኑት ይታወቅ ዘንድም በእግሮቻቸው መሬቱን አይምቱ። አልኑር 24:31። አትናገሩ፣ የድምፃቸውን ቅላጼ አታለስልሱ። በልቡ ውስጥ በሽታ ያለበት እናንተን ለጸያፍ ነገር እንዳይመኝ። ገና መልካም ግን መልካም ንግግርን ብቻ ተናገሩ። አል አሕዛብ ከ32 እስከ 33። መናገር አልተከለከለችም። ድምጿ አውራህ አይደለም። ለዘብና መልካም ቃል እንድትናገር ብቻ ነው የታዘዘችው። የወንድን ስሜት ከሚስቡ ድርጊቶች መቆጠብ ይጠበቅባታል። ከዘመነ ጃሂልያ ርቃንነትና መራቅ አለባት። መራቆት የሙስሊም ሴት ባህሪ አይደለም። ሐዲስ የሚከተለው ሰፍሮ እናገኛለን። አንዲት ሴት ሽቶ ተቀብታ መልካም ሽታውን ሰዎች ያሸቱላት ዘንድ በማሰብ ከቤቷ ከወጣች ዝሙት ፈጽማለች። አቡ ዳውድ፣ ተርሚዚ፣ ኒሳኢ ዘግበውታል። እንዲህ አይነቱ ባህሪ መቆጠብ ይኖርባታል። ራሷን ሆነ ወንዱን ከወንጀል ክብሯንም ከሐሰት ምላሶች ለመጠበቅ ሲባል ከባሏ ወይንም ከቅርብ ዘመዶቿ ጋር ካልሆነ የትኛውም ወንድ ጋር መገልገል ተከልክላለች። አንድ ወንድ ከአንድ ሴት ጋር ተከልሎ አይኑር። አንዲት ሴትም ያለ መሐሪም ጉዞ አትውጣ። ቡኻሪ ሙስሊም ዘግቦታል። ከባዕድ ወንዶች ጋር መቀላቀል የለባትም የግድና አስፈላጊ ካልሆነ በቀር። ለምሳሌ ለሶላት፣ ለትምህርትና በመልካም ጉዳዮች ለመተባበር በመጠኑም አስፈላጊውን ያህል ብቻ መሆን አለበት። በዚህ ረገድ የተሰጠው ፍቃድ ሴት ልጅ ከወንድ ጋር የሚኖራት ግንኙነት የሸሪዓውን ወሰኖችና ገደቦች ጠብቃ ማህበረሰቧን እንድታገለግል እድል ተሰጥቷታል። ኢስላም ከላይ በሰፈሩት ድንጋጌዎች በአንደኛ ደረጃ ሴትን ልጅ ከነጣቂ ተኩላዎች ይጠብቃል። ከሁለተኛ ደረጃ ከጥመትና መንገድ ከመሳት ይታደጋል። እንዲሁም ከሶስተኛ ደረጃ ክብሯን ከእኩይ ምላሶች ትችት ይከላከላታል። ከአንድ በኩል ይህን ሁሉ ያደረገ፣ በሌላ በኩል ስነ ልቦናዋን ከውስጥ ሀሳቦቿና ጭንቀቶችን በቀልብ መበታተንና ከውጥረት ያድናታል። እነኚህ ከቀልብ መበታተንና ከውጭ ያድናታል። እነኚህ ድንጋጌዎች ወንድን ከወሲብ ፈተናዎች፣ ቤተሰብን ከመበታተን አደጋ፣ ማህበረሰብን ለዝቅጠት እና ውድቀት የሚያበቃት ስበቦች ይጠብቃሉ። ውድና የተከበራችሁ የሀዲያ ቄቶ ተከታታዮች፣ እንግዲህ ክፍል 2 በዚህ መልኩ አብቅቷል ማለት ነው። ንባቤ ላይ እንዲሁም አስተያየት ካላችሁ እንዲሁም በቃ ማንበብ እወዳለሁ። ነገር ግን እቸኩልም ከሆነ አስተያየታችሁን Comment ላይ አስቀምጡልኝ። Like፣ share፣ subscribe በማድረግ አበረታቱኝ። በያላችሁበት ያላህ ራህመትና እዝነት አይለያችሁ። ሀገራችን ሰላም እኛንም ሰላም አድርጎ ከምንወዳቸው ከምናፈቃቸው ቤተሰቦቻችን ጋር በሰላም ያገናኘን ዘንድ ሁልጊዜም ዱዓዬ ነው። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።